ጤና ይስጥልኝ ተመልካቾች፣ ዜና ተዋሕዶ ተጀመረ። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው ኤልሳቤት ቤተ ነኝ። መልካም ቆይታ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በማስተርስ፣ በዲግሪና በዲፕሎማ መርሃ ግብር ያስተማራቸውን ደቀ መዛሙርት አስመረቀ። በምረቃ መርሃ ግብሩ ላይ ብፁዕ ወቅዱስ አቡነ ማትያስና እንዲሁም ደግሞ ብፁዓን አበው ሊቃነ ጳጳሳት ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩን የተከታተለው ዲያቆን ኢዮብ ተስፋዬ ነው፣ እንደሚከተለው ይቀርባል።
የቅድስት ሥላሴ ዩኒቨርሲቲ በማስተርስ ዲግሪ፣ በመጀመሪያ ዲግሪ፣ በዲፕሎማ እንዲሁም በሰርተፍኬት ያስተማራቸውን 530 ደቀ መዛሙርት ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የዩኒቨርሲቲው የአስተዳደር ሰራተኞችና መምህራን በተገኙበት ሰኔ 25 ቀን 2014 ዓ.ም አስመረቀ። በምርቃት ስነ ስርዓቱ ላይ የእንኳን ደስ አላችሁ ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ ለተመራቂ ተማሪዎች ባደረጉት ንግግር የአንዱ ምዕራፍ ፍጻሜ የሌላው ምዕራፍ መጀመሪያ ይሆናል ሲሉ ተናግረዋል።
መማር በመሪዎች ፈንታ መሪ፣ በመምህራን ቦታ መምህር ለመሆን፣ በታላላቆች ቦታ ታላቅ ሆኖ ለመተካት የሚያበቃ የሕይወት አንዱ መንገድ እንደሆነ ሁሉም የሚስማማበት ሀቅ ነው።
የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳ በበኩላቸው የዩኒቨርሲቲያችን ተመራቂ ተማሪዎች በቤተ ክርስቲያን አገልግሎት ብቻ ሳይሆን በዓለማዊውም የሥራ መስክ ምስጉንና ተጽዕኖ ፈጣሪ ልትሆኑ ይገባል ብለዋል።
በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተመርቀው የሚወጡ ምሁራን ቅዱሳን በቤተ ክርስቲያን ሰዓታት ይቆማሉ፣ ማህሌት ያቀርባሉ፣ ይቀድሳሉ። በአገር አስተዳደር ኃላፊነት ፍትህን በፍቅር ያሰፍናሉ፣ የምጣኔ ሀብት ችግር ይቀርፋሉ፣ ማህበራዊ ቀውስ ይፈታሉ። በዓለም አቀፍ መድረክ ከተለያዩ መንግስታት ጋር ይመክራሉ፣ በሐሳብ ይሞግታሉ፣ ተጽዕኖ ይፈጥራሉ።
ቤተ ክርስቲያን ሐዋርያዊትና ዓለም አቀፋዊት እንደመሆኗ መጠን ያላት መንፈሳዊ ዩኒቨርሲቲና ኮሌጅ በቂ አይደለም ሲሉ ብፁዕ ወቅዱስ አቡነ ማትያስ የተናገሩ ሲሆን ለተመራቂ ተማሪዎችም መልእክታቸውን አስተላልፈዋል።
ከሁሉ ከሁሉ ሃይማኖትን እንዲያውቅ፣ ቀኖናውን እንዲጠብቅ፣ ሃይማኖት ጸንቶ በምግባር ተወስኖ እንዲኖር፣ ሰላሙን እንዲጠብቅ፣ ፍቅሩን እንዲጠብቅ እንድታደርጉ ነው ኃላፊነቱ የእናንተ ልጆቻችን።
በዕለቱም በከፍተኛ ማዕረግ በመመረቅ የዋንጫ ተሸላሚ የሆነው ዲያቆን ኤልያስ አዲሱ ቤተ ክርስቲያን የሰጠችንን ታላቅ አደራ ለመወጣት እንተጋለን ብለዋል።
ይሄ ሲሰጠኝ በብፁዕ ቅዱስ አባታችንና በታላቁ የጳጳሳት ጉባኤ ላይ፣ የቤተ ክርስቲያን ጉባኤ ላይ ይሄ ነገር ሲሰጠኝ ደንግጫለሁ። ትልቅ አደራ እንዳለብኝ፣ ከነበረውም ይልቅ በላይ ትልቅ አደራ እንደተቀበልኩ ነው። ምክንያቱም ይህ ማለት እንደሌላው secular ዲግሪ፣ እንደ ዓለማዊ ዲግሪ አይደለም።
ከግል ጥቅም ይልቅ ቤተ ክርስቲያን በማስቀደም ለነገው ትውልድ የማስረከብ ኃላፊነታችን በአግባቡ ልንወጣ ይገባል ሲሉ ብፁዕ አቡነ አብርሃም ተናገሩ። ብፁዕነታቸው ይህንን ያሉት ከማህሌቱ አገልግሎት የመምህራን ፍልሰት ይቁም በሚል መሪ ሀሳብ በአዲስ አበባ ሀገረ ስብከት አዘጋጅነት ሰኔ 23ና 24 ቀን በተካሄደው የምክክር መድረክ ላይ ነው። ዝርዝሩ በተከታይነት ይቀርባል። ከማህሌቱ አገልግሎት የመምህራን ፍልሰት ይቁም በሚል መሪ ሀሳብ በአዲስ አበባ ሀገረ ስብከት አዘጋጅነት ሰኔ 23ና 24 ቀን ምክክር በተካሄደበት ዕለት የአብነት መምህራንና የሚመለከታቸው ባለድርሻ አካላት ተሳትፈዋል። በዕለቱም የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የቤተ ክርስቲያን መንፈሳዊ አገልግሎት እንዲጠበቅ በአብነት ትምህርቱ ዙሪያ ዘርፈ ብዙ ስራ መሰራት አለበት በማለት የእንኳን ደህና መጣችሁ መልእክት አስተላልፈዋል።
በቤተ ክርስቲያን ያሉ አገልግሎቶችን ጠብቆ ለማስቀጠልና እንደው አብነቱ ያለ አብነት እንዳይቀር የአብነት መምህራንን ማማከር ዋነኛውና ብቸኛው ቁልፍ ርዕሰ ጉዳይ ነው።
የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በበኩላቸው የማህሌቱ አገልግሎት በመምህራን ፍልሰት እንዳይስተጓጎል ጠንክረን ልንሰራ ይገባል ብለዋል።
መምህራን ካሉበት ወደ ከተማ እንዳይፈልሱና ከተማውም ደግሞ በአገልጋዮች እንዳይጨናነቅ ልክ እንዲኖረው ሲኖዶስ ሊያስብበት የሚገባው ነው።
በምክክር መድረኩ ዓለም አቀፋዊ ኩነቶችና በቤተ ክርስቲያን ላይ ያላቸው ተጽዕኖ በዲያቆን ያረጋል አበጋዝ እንዲሁም ከማህሌቱ አገልግሎት የመምህራን ፍልሰት ይቁም በሚል ርዕሰ ጉዳይ በመምህር ፋንታሁን ሁለት ጥናታዊ ጽሑፍ ቀርቧል። ሊቃውንት አባቶች ከግል ጥቅም ይልቅ ቤተ ክርስቲያንን በማስቀደም ለነገው ትውልድ የማስረከብ ኃላፊነታችንን በአግባቡ እንወጣ ሲሉ መልእክት ያስተላለፉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ናቸው።
ይቺ ቅድስት ቤተ ክርስቲያን ለነገው ትውልድ ከነሙሉ ስርዓቷ፣ በስነ ምግባር ያጌጡ ልጆቿ፣ በሃይማኖት ጽናት እንደነ ቅዱስ ጊዮርጊስ ማን ነው የሚለየኝ የሚሉ እንደነ ቅዱስ ጳውሎስ ከእግዚአብሔር ማንም ላይለያቸው አንገታቸውን መስጠት የሚችሉ ልጆች ነገ እንዲተኩ ጠንክረን መሮጥ ይገባናል።
በመጨረሻም የምክክር መድረኩ ባለሰባት የአቋም መግለጫ በማውጣት ተጠናቋል። ተመልካቾቻችን፣ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት በቅዱስ ሲኖዶስ እውቅናን ካገኘ በኋላ በርካታ ስራዎችን በመስራት ላይ ይገኛል። ህብረቱ ቅዳሜ ሰኔ 25 ቀን 2014 ዓ.ም ጠቅላላ ጉባኤውን አካሂደዋል። ከዚሁ ጋር በተያያዘ እንግዳ ጋብዘናል። እንግዳችን የህብረቱ ዋና ጸሐፊ መምህር ተሾመ በየነ ናቸው። እዚህ ስቱዲዮ ድረስ ስለመጡ ከልብ እናመሰግናለን። እንግዲህ ጠቅላላ ጉባኤውን ባካሄዳችሁበት ዕለት ያው ዋና ዓላማው ብዙ ይነሳልና ዋና ዓላማው ምንድን ነው?
የጠቅላላ ጉባኤ ዋና ዓላማ ምንድን ነው? የጴጥሮሳውያን ከተመሰረተ ጊዜ ጀምሮ ያው ብዙ ስራዎችን ሲያከናውን እንደነበረ አለ። የዚህ 3 ዓመት ሪፖርት ይቀርባል። በዚህ በ3 ዓመት ሪፖርት ላይ በቀረበበት ጊዜ ያው ግምገማና ያሉትን ማስተካከያዎች ተሰጥቷል። በዚህ ሂደት ውስጥ ያሉትን ሪፖርቶች በተመለከተ ያው አባላቶቹ ቀርቦ የማህበራት አባላቶቹ በዚህ ሪፖርት ላይ ሁሉም ሀሳብ ሰጥተውበት ጠንካራ ጎን አድንቀው መስተካከል የሚገባቸው ነገሮች ሁሉ አስተያየትና ሀሳብ ሰጥተውበት የተስተካከለበት ሁኔታዎች ናቸው ያሉት። የመጀመሪያው ትልቁ ነገር ነው። ሁለተኛ ትልቁ ነገር በዚህ የጴጥሮሳውያን የክብርና መብት ጥባቂ ብዙ የቤተክርስቲያን እውቅና የሰጠቻቸው ማህበራቶች ጥያቄ አቅርበዋል ወደዚህ ህብረቱ ለመግባት። ስለዚህ በዚህ በህብረቱ መግባት በተመለከተ እሱንም የጋራ አቅጣጫ ውሳኔ የተሰጠበት ነው። እነዚህ የቤተክርስቲያን እውቅና የሰጣቸው ማህበራቶች ከዚህ ከጴጥሮሳውያን ጋር በጋራ ለመስራት ፈቃደኝነታቸውን ተቀብለን እሱን የማከናወን ሂደቶች ናቸው የተካሄዱት። ሶስተኛ በተመለከተ የህገ ደንቡ ላይ ያሉትን ሁኔታዎችን በተመለከተ ቀጣይ ሊያስኬዱ በሚቻልበት ሁኔታዎች ላይ ተወያይተን አቅጣጫዎች የሰጠንበት ሁኔታዎች ናቸው ያሉት። በአጠቃላይ ትልቁ ዓላማ አድርገው እስካሁን ድረስ የተሰሩ ስራዎች ምንድን ናቸው፣ የተገመገሙበት ሁኔታዎች፣ ከዛ በኋላ ደግሞ ቀጣይ አቅጣጫዎች መሆን አለባቸው የሚባሉ በጠቅላላ ጉባኤ የተሰጡ ሀሳቦችን በተመለከተ የሄደበት ሁኔታ ነው ያለው።
እንደው አበይት ጉዳዮቹ በእነዚህ ውስጥ ምንድን ናቸው? ትኩረቱን ያደረገበት ዋነኛው ነገር?
አንደኛ ያው በዚህ በረዥም ጊዜ ውስጥ ጠቅላላ ጉባኤ ያላደረግንባቸው የተለያዩ ምክንያቶች ቢኖሩም አሁን ግን አጠቃላይ ቁጭ ብለን አንደኛ የዚህ ጠቅላላ ዋናውም ዓላማ እስካሁን ድረስ ሲያገለግሉ የስራ አስፈጻሚ አባላቶች አዲስ የስራ አስፈጻሚ አባላት የሚመረጡበት ነው፣ የተመረጡበት ሁኔታዎች ናቸው ያሉት። ስለዚህ ቀጣይ በተጠናከረ ሁኔታ እስካሁን ድረስ በሰሩበት ሁኔታ ጥሩ ከየማህበራታቸው ተወካዮች ያሉበትና አዳዲስ ማህበራቶች የጠየቁት ጥያቄዎች አንድ ላይ ሆነው የስራ አስፈጻሚ ምርጫ የሚካሄድበት የተካሄደበት ሁኔታዎች ናቸው ያሉት። ሁለተኛ ነገር ደግሞ ቀጣይ በተመለከተ የአሰራሮች ከዚህ ከሪፖርቱ በቀረበው ደካማ ጎን፣ ጠንካራ ጎኑን መሰረት አድርጎ ወደፊት በተጠናከረ ሁኔታ ከመስራት አኳያ አቅጣጫዎች የያዘበት ሁኔታዎች ናቸው ያሉትና እነዚህ ናቸው እንትን ያሉት።
ምናልባት እንግዲህ አንዳንድ ጥያቄዎች ከህብረቱ ጋር በተያያዘ የሚነሱ ነገሮች አሉና እንደው ያንን ጥያቄ ከመመለስ አንጻር ይህ ጉባኤው ምን ፋይዳ አለው?
አዎ፣ ትልቁ ነገር ይሄ ነው። ምናልባት እስካሁን ድረስ የመጣንባቸው ምንድን ነው ብሎ ቁጭ ብሎ ተገንዝቦ ቀጣይ አካሄዳችን ምንድን ነው፣ ስልቱ እንዴት ነው መሄድ ያለብን የሚሉ መሰረታዊ ጉዳዮች ናቸው። ጊዜውን ወቅቱን የጠበቀ ቤተክርስቲያን ክብሯን መብቷን ባስጠበቀ ሁኔታ የሚሄድበት ሁኔታዎች ናቸው ያለው ነው። ከበፊቱ ምንድን የተማርነው፣ ምንድን ነው ደካማ ጎናችን፣ ያ ከዛ ደካማ ጎናችን ተምረን ጠንካራ አድርገን በጋራ የምንሄድበትን መንገዶች ናቸው። እስካሁን ድረስም ሲካሄድ እንደነበረው በጉባኤ የተወሰኑ ሄዶች ናቸው። ቀጣይም ደግሞ በዚህ አይነት ሁኔታዎች ተጠናክሮ የሚቀጥልበትን መንገድና ከቅዱስ ሲኖዶስ ከአባቶች ከሚሰጠው ትእዛዝ ያንን መሰረት አድርጎ አብሮ በጋራ የቤተክርስቲያን ክብርን መብትን ከማስጠበቅ አኳያ ከመሄድ አኳያ ነው ትልቁ ትኩረት አድርጎ ጉባኤው ሲንቀሳቀስና ሲሰራ የነበረውና ቀጣይም አቅጣጫዎች እነዚህ መሰረት ያደረገ ነው። በጣም በጠነከረና ወቅቱና ጊዜውን በጠበቀ ሁኔታዎች ሊሰሩ የሚገባቸውን ስራዎች ከቤተክርስቲያን አብሮ መስራት የሚለው ነው።
እንደው ምናልባት በወቅታዊ ጉዳዮች ላይም ቤተክርስቲያን እየደረሰባት ካለው ነገር አንጻርም በቀጣይ በትኩረት እንሰራበታለን ብላችሁ የምታስቡት ነገር አለ? በቀጣይ እስቲ እነዛን ነገሮች ቢያብራሩልን ካሉ።
በጣም በተለይ በቀጣይ ቤተክርስቲያን ላይ ደረሱ ያሉ ጉዳቶች ያሉ ፈተናዎች ምእመናኖች ላይ እነዚህ ነገሮች ላይ ሁሉ ከበፊቱ ተምረን አሁኑ በተሻለና በጠነከረ በአዲስ ስራ አስፈጻሚዎች የተሻለ ስራዎች ለመስራት ነው ትልቁ እንቅስቃሴ ሲደረግ የነበረው። አሁንም በዚያ ሁኔታዎች ናቸው የሚቀጠሉ። ጊዜውን ወቅቱን የጠበቀ አንዳንድ ጊዜ ቅጣት ከደረሰ ከመድረሱ በፊት እንዴት አድርገን መከላከል አለብን፣ እንዴት አድርገን ነው በጋራ መስራት አለብን። ሁሉም ምእመናንም ቤተክርስቲያንም መሰረት አድርጎ ማህበራቶች ሁሉ በጋራ መስራት ነው። ማንኛውም በየትኛውም እንደሚታወቀው በሀገር ውስጥ ብቻ አይደለም፣ ከሀገር ውጭም ያሉ የጴጥሮሳውያን ያሉ ማህበራቶች አሉ። ስለዚህ አንድ ላይ በጋራ ሆነን የቤተክርስቲያናችን ክብርን መብትን ከማስጠበቅ አኳያ በጋራ ለመስራት ይሄ አዲስ ኮሚቴ በተጠናከረ ሁኔታ ለመስራት በቁርጠኝነት ተዘጋጅቶ ነው ያለው።
ምናልባት እኔ ያላነሳሁት መጨረሻ ላይ ለተመልካቾቻችን የሚያነሱልን ሀሳብ ካለ ያንን እናንሳና እናጠቃለን።
ምንድነው ትልቁ ነገር? አዎ በዚህ እንቅስቃሴ ላይ ያው ምእመናን ድጋፍ የምእመናን ሀሳብ በጣም ስለሚያስፈልግ ጴጥሮሳውያን በሚያደርጋቸው ማንኛውም እንቅስቃሴዎች የቤተክርስቲያን አገልጋዮች ቤተክርስቲያን እንግዲህ ቅዱስ ሲኖዶስ እውቅና ከሰጠው ጀምሮ እየተንቀሳቀሰ ያለ ምእመናን በዚህ ጉዳይ ላይ አብሮ በጋራ ተናቦ አብሮ በጋራ የመስራት ያሉ ክፍተቶችም ካሉ በጋራ እየተናገረ በደንብ አድርገን ተጠናክረን በጋራ እንድንሰራ ነው በዚህ አጋጣሚ ቤተክርስቲያን አገልጋዮችም ደግሞ ምእመናንም የምጠይቀው።
እናመሰግናለን። ተመልካቾቻችን ዜናዎቻችን እንደቀጠሉ ነው የሚገኙት። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በውጭ ሀገራት የሚኖሩ ኦርቶዶክሳውያን ወጣቶች ወደ ኢትዮጵያ መጥተው ቅድስት ቤተክርስቲያንና ሀገራቸውን እንዲያዩ የማድረግ ተግባር ሊለመድ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ቅዱስነታቸው ይህንን ያሉት በሰሜን አሜሪካ ኦርቶዶክሳዊ የወጣቶች ማህበር አባላትን በጽሕፈት ቤታቸው ተቀብለው ባነጋገሩበት ዕለት ነው። አሸናፊ ቢሻው ዝርዝር አለው።
በቋንቋ ምክንያት ከቅድስት ቤተ ክርስቲያን የሚወጡ ወጣቶችን ለመታደግ የተቋቋመው በሰሜን አሜሪካ ኦርቶዶክሳዊ የወጣቶች ማህበር ወይም UOTY ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቡራኬን ለመቀበል በቅዱስነታቸው ጽሕፈት ቤት ተገኝተው ነበር። በመርሃ ግብሩም ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና አካባቢው ሊቀ ጳጳስና ሌሎች ብፁዓን አባቶች እንዲሁም የጠቅላይ ቤተ ክህነት የስራ ኃላፊዎችና ሊቃውንተ ቤተ ክርስቲያን ተገኝተዋል። ቅዱስነታቸውም በእንኳን ደህና መጣችሁ መልእክታቸው ቅድስት ቤተ ክርስቲያንንና ሀገራችሁን መጥታችሁ ማየታችሁ መለመድ አለበት ያሉ ሲሆን ወጣቶች ቤተ ክርስቲያናቸውን እንዲጠብቁና ስለ ዓለም ሰላም እንዲጸልዩም አሳስበዋል።
ይሄ ነገር ቢለመድ ጥሩ ነው። ሰው አገሩን ማየት እጅግ አስፈላጊ ነው። ማወቅ ማየት ደግሞ ያው ለሁሉም ይጠቅማል። በሁሉም በስጋዊ ይሁን መንፈሳዊ ነገር ሁሉ አይታችሁ መመለሳችሁ ትልቅ ትምህርት ነውና እንኳን በደህና መጣችሁ። አሁንም ደጋግሜ እላለሁ።
በዕለቱም የማህበሩ ተወካይ አቶ መታሰቢያ ኃይለ ሚካኤል ስለ ማህበሩ አጭር ገለጻ ለቅዱስነታቸውና ለብፁዓን አባቶች ያቀረቡ ሲሆን ወጣቶችም ከቅዱስነታቸው ቡራኬ በመቀበላቸውና ቅዱሳት መካናትን በመሳለማቸው የተሰማቸውን ደስታ ገልጸዋል።
ቃላት አይገልጸውም። ይሄን ትልቅ በረከት ተካፋይ ስለሆንኩኝ እድልም ስላገኘው እግዚአብሔርን በጣም አመሰግናለሁ።
እጅግ በጣም ደስ ብሎኛል። ያው እኔ በቤተ ክርስቲያን ውስጥ በመወለዴና በማድረጌ በጣም ደስ ብሎኛል እና እግዚአብሔር የተመሰገነ ይሁን።
በቅርብ እንደዚህ በረከት አግኝቼ አይደለም አውቄ አላውቅም። ደስታ በጣም ትልቅ ደስታ ነው።
በጣም ደስ ይላል በእውነት፣ ምክንያቱ ብዙ ሰዎች ይህንን እድለኛ አያገኙም እዚህ ቤተ ክህነቱ ጋር መምጣት እና እኛ ሁላችንም እዚህ ጋር በመምጣታችን እግዚአብሔር ስለፈቀደ ነው።
ወጣቶች ስለ ቤተ ክርስቲያናቸውና ስለ ሀገራቸው ከነገርናቸው በላይ እውቀት አግኝተዋል ያሉት ደግሞ በሰሜን አሜሪካ የሚኔሶታና አካባቢው ሀገረ ስብከት ዋና ስራ አስኪያጅ መጋቢ አእላፍ ቀሲስ ስንታየው ደምስ ናቸው።
የቆየች ጥንታዊት ቤተክርስቲያን 3000 ዘመን ያላት ታሪካዊት ቤተክርስቲያን ናት ብለን ስንነግራቸው ስናስተምራቸው የነበረውን በአካል ነው ያዩት።
ዋና ስራ አስኪያጁ አክለውም ወጣቶች ወደ ሰሜን አሜሪካ በሚመለሱበት ወቅት ስለተመለከቱት ነገር ለጓደኞቻቸው በማጋራት ከፍተኛ የሆነ የገጽታ ግንባታ ስራ እንደሚሰሩም ገልጸዋል።
በሃይማኖታቸው ምክንያት ወላጆቻቸውን ያጡ ልጆችን በመርዳት ክርስቲያናዊ ግዴታችንን ልንወጣ እንደሚገባ ተገለጸ። የእርዳታ ጥሪውን ያቀረበው የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ የአስቸኳይ ጊዜ እርዳታ ኮሚቴ ነው። ሪፖርተራችን አየለ ስራኒ ከማስተባበሪያ ኃላፊው ጋር ያደረገው ቆይታ እንደሚከተለው ይቀርባል።
በተለያዩ የሀገራችን ክፍሎች እየደረሰ ያለውን ጥቃት ተከትሎ በርካታ ሕጻናት ወላጅ አልባ እየሆኑ ይገኛሉ። የነገ ሀገር ተረካቢ የሆኑ ሕጻናት መጻኢ ተስፋቸው ብሩህ ይሆን ዘንድ አስፈላጊው ድጋፍ በእጅጉ ያሻቸዋል። በዚህ ረገድ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ያቋቋመውን የአስቸኳይ ጊዜ እርዳታ ኮሚቴ አስፈላጊውን ድጋፍ በማድረግ ኃላፊነቱን እየተወጣ ይገኛል። ከሚያደርሰው ድጋፍ መካከልም ተጎጂ የሆኑ ሕጻናት ወደ ትምህርት ገበታቸው የሚመለሱበትን ሁኔታ የሚያመቻችበት መንገድ ተጠቃሽ ነው። እኛም የጥቃቱ ሰለባ የሆኑት ሕጻናት መጪውን የትምህርት ዘመን ለማስጀመር ማስተባበሪያው ምን አቅዷል ስንል ጥያቄ አነሳን። በጦርነት ምክንያት ጉዳት የደረሰባቸው አካባቢዎች በመሄድ ድጋፍ እንደሚደረግ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን ንጉሴ ባለው ጊዜ አስረድተውናል።
በተለይ ሰሜን ምዕራብ ማለት ወደ ጎንደር፣ ደባርቅ፣ ደብረ ታቦር እነዚህ ጦርነቱ በአንድም በሌላም በቀጥታ ያገኛቸው፣ ወደዚህኛውም ሲኬድ ወሎ area፣ ሰሜን ወሎ፣ ደቡብ ወሎ፣ ትግራይንም ጨምሮ እንግዲህ ወደፊት የሚመጣውን እግዚአብሔር የሚያውቀው ቢሆንም ከረዳን በተለየ ሁኔታ ትኩረት የምንሰጠው የዚህኛውን part ነው። ወደ ሰሜን ኢትዮጵያ ያለውን በጣም ብዙ ያለው እሱ ስለሆነ ወደ ምዕራብ ኢትዮጵያም ደግሞ በወለጋ፣ ምስራቅ ወለጋና ምዕራብ ሸዋም አንዱ target area ኣችን ነው። ከተመለሱና ትምህርት መጀመር የሚቻልበት እድል ከተፈጠረ ቅድሚያ የምንሰጠው ለእነዚህ ተፈናቅለው ላሉ ሕፃናት ነው።
በሚቀጥሉት 2 ወራት የትምህርት መርጃ መሳሪያ ድጋፍ አሰባስቦ ለማጠናቀቅ እቅድ መያዙንም ዲያቆን ንጉሴ አክለዋል።
በዋናነት ግን 2 ሚሊዮን ብር ለአንድ ልጅ minimum 1200 ብር አድርገን ነው ፕሮጀክቱን እየሰራን ያለው። በዚች 2 ወር ውስጥ እስከ ነሐሴ 30 ማለት ነው። እስከ ነሐሴ 30 2 ሚሊዮን ብር የመሰብሰብ እቅዱ አለን። ለአንድ ልጅ 1200 ብር ስፖንሰር ማድረግ የሚችል ሰው welcome ማለት እንችላለን።
ይህንን የማህበራዊ ድጋፍ ጥሪን ተቀብሎ ማገዝ ለሚፈልጉ ምዕመናንና ባለድርሻ አካላት ማስተባበሪያው የተለያዩ አማራጮች እንዳዘጋጀ ዲያቆን ንጉሴ ጨምረው ገልጸዋል።
ለዚህ ተብለው የተከፈቱ official account ኦች አሉት ማህበረ ቅዱሳን። ማህበራዊ ድጋፍና መልሶ ማቋቋም የሚባሉ ለማህበራዊ ድጋፍ ገቢ የሚሰበሰብባቸው አሉ። በባንክ ማለት ነው። ወጋገን ባንክ አለ፣ አቢሲኒያ አለ፣ አዋሽ ላይ አለ፣ ንግድ ባንክ አለ። እነሱን የትኛውም ጊዜ ላይ available ስለሆኑ ማግኘት ይችላል። ስልኮች አሉ። ማዕከላት ደግሞ 49 ማዕከላት ሀገር ውስጥ ደግሞ ስላሉ በማዕከላት በኩል ሂዶ ደግሞ መረጃ መጠየቅም ይችላል።
በሃይማኖታቸው ምክንያት ወላጅ አልባ የሆኑ የኦርቶዶክሳውያን ልጆች ወላጅ በመሆን ኦርቶዶክሳዊ ግዴታችን ልንወጣ ይገባል ሲሉ ዲያቆን ንጉሴ መልእክት አስተላልፈዋል።
በጣም ብዙ ህፃናት ሜዳ ላይ ናቸው። ስለዚህ እነዚህን ህፃናት መርዳት በቃ ግዴታ ነው የሚሆነው፣ ክርስቲያናዊ ግዴታ ነው። በቃ ከልጆቻችን 10 15 ደብተር የሚገዛለት ልጅ ካለን ቀንሰን ሁለቱን ደብተር ለእነዚህ ልጆች መስጠት ካለብን፣ አንዱን እስክሪብቶ ለእነዚህ ልጆች መስጠት ካለብን ማድረግ ይኖርብናል። እና ይሄ የማንም ሰው ግዴታ ክርስቲያናዊ ግዴታችን ነው። አባቱ ስለ ሃይማኖቱ ታቦት ለምን አወጣህ ለጥምቀት፣ ታቦት ለምን አነገስክ ተብሎ የታረደን ካህን ልጅ ቤተክርስቲያን ኦርቶዶክሳውያን ካላሳደጉ ማንም ሊያሳድግ አይችልም።
ኦርቶዶክሳውያን ተማሪዎች የእረፍት የክረምት ጊዜያቸውን የቤተክርስቲያን ትምህርት በመማርና ቤተክርስቲያንን በማገልገል ማሳለፍ እንደሚገባቸው ተገለጸ። ትህትና መኩሪያው ከሰንበት ትምህርት ቤት ተጠሪዎች ጋር ያደረገው ቆይታ በተከታይነት ይቀርባል።
ላለፉት ተከታታይ ወራት በአስኳላዊ መደበኛ ትምህርት ጊዜያቸውን የሚያሳልፉ ሕጻናትና ታዳጊዎች የክረምቱን የእረፍት ጊዜ መንፈሳዊ እውቀታቸውንና ሕይወታቸውን የሚያጠናክሩበት ሊሆን እንደሚገባ ተነግሯል። የነገ የቤተ ክርስቲያንና ሀገር ተረካቢ ትውልድን ለማፍራት ሕፃናትና ታዳጊዎችን መንፈሳዊ እውቀት በመመገብ ረገድ ሰንበት ትምህርት ቤቶች የሚቻላቸውን ሁሉ እያደረጉ ይገኛሉ ሲሉ የሆህተ መንግሥተ ሰማያት ሰንበት ትምህርት ቤት የሕፃናትና ታዳጊዎች ክፍል ተጠሪ ዲያቆን ዮሐንስ ጸጋዬ ተናግረዋል።
ሕፃናት እና ታዳጊዎች ትምህርት በሚዘጋ ጊዜ ስለ ሀገራቸው፣ ስለ ቤተሰቦቻቸው፣ ስለ ቤተ ክርስቲያናቸው እየጸለዩ ያሳልፋሉ። ከዛም በተጨማሪ ደግሞ መንፈሳዊ ትምህርቶች አብዝተው የሚሰጡበት እንዲሁም ደግሞ ዓለማዊ ትምህርትም ደግሞ የማጠናከሪያ ትምህርት በክረምት ላይ እንዲወስዱ ይደረጋል።
በክረምቱ ወቅት ቤተ ክርስቲያን ከምትሰጣቸው ዘርፈ ብዙ አገልግሎቶች ተጠቃሚ እንዲሆኑ ወላጆች ልጆቻቸውን ሰንበት ትምህርት ቤት መላክ ይጠበቅባቸዋል ብለዋል።
ትልቅ አስተዋጽኦ ከወላጆች ይጠበቃል። አንዳንድ ወላጆች በተለምዶ ልጆች እረፍት ስለሆኑ የቤት ስራ ብቻ እየሰሩ እነሱን እየተራዱ እንዲያሳልፉ ያደርጋሉ። ነገር ግን ልጆች ወላጆችን መራዳት መቻል አለባቸው። ከዛ ባሻገር ግን መንፈሳዊ ሕይወታቸውም ላይ ደግሞ መስራት መቻል አለባቸው።
ለነገ ሕይወታችን ስንቅ የሚሆነን ዛሬ የሰበሰብነው እውቀት ነውና ወጣቶችና ታዳጊዎች በቅድስት ቤተ ክርስቲያን ልንታነጽ ይገባል ያሉት ደግሞ የሰንበት ትምህርት ቤቱ የስርዓተ ትምህርት ዝግጅትና ክትትል ተጠሪ ናትናኤል አበረ ናቸው።
ቤተ ክርስቲያንን ማወቅ መለየት፣ ቅዱስ ያሬድ እንዳለው አየኋት፣ አወቅኳት፣ ወደድኳት እንዳለው እኛም አይተናት አውቀናት ወደናት ለቀጣይ አገልግሎት እንድደርስ ለምንፈልግበት ቦታ እንድትደርስ እኛ ደግሞ የተቻለንን ሁሉ እንድናሳልፍ ነው።
ሰዎች በማንነታቸውና በሃይማኖታቸው ምክንያት ከሚኖሩበት ቀዬ ተፈናቅለው በየጫካው ተደብቀው ይገኛሉ ሲሉ ብፁዕ አቡነ ቀውስጦስ ማህበረ ቅዱሳን ለተፈናቃይ ወገኖች ሰብአዊ ድጋፍ ባደረገበት ዕለት ተናገሩ። ዲያቆን ኢዮብ ተስፋዬ ዝርዝር አለው።
በሰሜን ሸዋ ሰላሌ ሀገረ ስብከት በታጣቂዎች በተደጋጋሚ ጊዜ በተፈጸመ ጥቃት በርካታ ምዕመናን የጥቃቱ ሰለባ ሆነዋል። በተለይም በዞኑ ስር በሚገኙ 6 ወረዳዎች በሺዎች የሚቆጠሩ ምዕመናንና ከ300 የማያንሱ ካህናት ተፈናቅለው በተለያዩ መጠለያ ጣቢያዎች ይገኛሉ። ይህንኑ የተረዳው ማኅበረ ቅዱሳን ከውጭ ማዕከላትና ከአገር ውስጥ በጎ አድራጊ አካላት በተገኘው 150 ሺህ ብር ለምግብ ፍጆታ የሚውሉ ግብዓቶችን ድጋፍ አድርጓል። በዕለቱም የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀውስጦስ የጸጥታው ሁኔታ አሁንም ድረስ አለመፈታቱን በማንሳት ለተፈናቃዮቹ የሰብአዊ እርዳታው እንዲቀጥል ጥሪ አስተላልፈዋል።
ወገኖቻችን በዓለም ዙሪያም ያሉት በጎ አድራጊዎች በአውሮፓም በአሜሪካም በየትኛውም ስፍራ ያሉ ኢትዮጵያውያን በጎ አድራጊዎችን ቀስቅሰው ወገኖቻቸውን እንዲረዱ በዚህ አጋጣሚ መቼም ልመና አይሰለችኝም፣ ሁልጊዜ አሳስባለሁ፣ አደራ እላለሁኝ።
እኛ ዛሬ ላይ ይህን ድጋፍ እንዲሰጣቸው የመረጥናቸው በጣም የባሰባቸውን 40ዎቹን ናቸው። 40 ካህናት አገልጋዮች የተፈናቀሉ፣ ቤታቸው የተቃጠለ፣ እህላቸው የተቃጠለ ምእመናንን ሳይጨምር።
በመጨረሻም ብፁዕነታቸው ለተደረገው ሰብአዊ ድጋፍ በሀገረ ስብከታቸው ስም ምስጋናቸውን አቅርበዋል።
ማህበረ ቅዱሳን ያው የቤተ ክርስቲያን ልጅ ነው። በተቻለው መጠን ክርስቲያኖችን እያስተባበረ ችግረኞችን የሚረዳ ማህበር ነው። እናመሰግነዋለን። በእውነቱ ይሄ ከኛም ከሀገረ ስብከቱም ቀድሞ ነው የተገኘው ማለት ነው።
ሰኔ 23 ቀን 2012 ዓ.ም በግፍ የተገደሉ ኦርቶዶክሳውያን መታሰቢያ በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም ተከናወነ። በምዕራብ አርሲ ሀገረ ስብከት በልዩ ልዩ ወረዳዎች በጸረ ሰላም ኃይሎች ታቅዶ በተፈጸመ ጥቃት በሃይማኖታቸው ምክንያት ሰማዕትነትን ለተቀበሉ ኦርቶዶክሳውያን በተከበረው መታሰቢያ ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ ተገኝተዋል። በ2012 ዓ.ም በክርስቲያኖችና በቤተክርስቲያን ላይ የደረሰው ችግር ከግለሰብ አልፎ የሀገርን ሀብትና ንብረት ያወደመ ብሎም የሰው ልጅ ሕይወት ላይ ሞትን ያስከተለ ጸያፍ ተግባር ነው ሲሉ ብፁዕነታቸው ተናግረዋል። ብፁዕነታቸው በተለይም በሀገራችን በአሁኑ ወቅት የሚታየው የሰው ልጅ የጅምላ ፍጅት፣ መፈናቀልና የእርስ በርስ አለመግባባት አሁንም ብዙዎች በስህተት መንገድ እየተጓዙ እንደሆነ አመላካች ነው ብለዋል። በሀገራችን ኢትዮጵያ ተቻችሎ መኖሩን በተግባር ካስተማሩን ከቀደምት አባቶቻችን ፍጹም ትምህርትን በመውረስ በፍቅር፣ በአንድነትና በሰላም መኖር እንደሚገባን አባታዊ መልእክት አስተላልፈዋል ሲል ተዋሕዶ ሚዲያ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በአማራ ክልል በሰሜን ወሎ ሀገረ ስብከት ጉዳት በደረሰባቸው አካባቢዎች ሰፊ ስራ እየሰራ እንደሚገኝ ተገለጸ። ኮሚሽኑ በሰሜን ወሎ፣ በደቡብ ወሎና በዋግምራ አካባቢ ለሚገኙ ወገኖች ከተመሰረተበት ጊዜ ጀምሮ ሰፊ የልማትና ማህበረሰብን የማንቃት ስራን በመስራት ላይ ይገኛል ተብሏል። በአሁኑ ወቅትም በተከሰተው ጦርነት ምክንያት ከቤት ንብረታቸው ተፈናቅለው የሚገኙ ወገኖችን በዘላቂነት ለማቋቋም ጠንካራ ስራ እየሰራ እንደሚገኝ ተገልጿል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ገልጸዋል። ተመልካቾቻችን፣ የዕለቱ ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።